ትንቢት የተፈጸመ።
ታፍሩበታላችሁ። By the way መሐመድን በጣም ነው የምትሸማቀቁበት።
ብዙ ሴቶች አጠገብ ቁርአኑን ራሱ ማውራት የሚያስፈሩ ያህል ደርሰዋል።
በ56 ዓመቱ የ6 ዓመት ህፃን ልጅ አግብቶ በ9 ዓመት የተገናኘ ነው።
በጣም ነው የሚሸማቀቁት።
ለኦርቶዶክስ ክብር ንጹሐን ሙስሊሞችን የሚያርዱ።
ሰላም ጤና ይስጥልኝ ቤተሰብ፣ እንደውቃችሁልኝ በአዲስና ወቅታዊ መረጃ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ ወንድማችን እፎይ ከሀገር እንዲሰደድ ያደረጉበት ምክንያት አንድ ቪዲዮ ነበርና ያን ቪዲዮ እንግዲህ አሁን ላይ ተሳክቶ ወንድማችን እፎይ የተናገረው ነገር እውነት ነው እያየን ነው የምንገኘው እና እሱን የምንመለከተው የሚሆነው። እንደዚሁም ደግሞ ወንድማችን ብሩክ በእስር ቤት በነበረበት ሰዓት ሚስቱ ምንድን ነው ያጋጠማት እሱን የምንመለከተው የሚሆነው። ሁላችሁም ቪዲዮ like እና share ማድረጋችሁ እንዳትረሱ። ይህን ቪዲዮ የምትመለከቱ ሁላችሁም subscribe ያደረጋችሁ እንደዚሁም ደግሞ የደወል ምልክቱን ነክታችሁ ኦንላይን ማድረጋችሁ እንዳትረሱ። እስኪ እነዚህ ህጻናት ተመልከቷቸው።
ምንም ዱርዬ ልንሆን እንችላለን። ትላንትና በአባቶቻችን ስታደርጉትን የነበረውን ግፍ ዛሬ እንደግማለን ብላችሁ እንዳታስቡ። Free ሙስሊሞች።
ምን ነበሩ ከሁላ እዛ ጫካ አትገባም እንዴ? ከገደለ የምትለው አካል አትገድሉም እንዴ? ምን ወጣት ሆንክ ዱርዬ ሆንክ ምን ሆንክ እንደማታመጣ ነው። አሁንም ብዙ አስረግጠን የምናገረው ነገር ሙስሊም ወንድሞቻችን እናንተን ሌላ የተለየ አካል አድርገን የምንፈራበት ምንም ምክንያት የለም። እናከብራችኋለን። ባከበራችሁ ልክ ነው የምናከብራችሁ። ከዛ በላይ አስበልጠን ልናከብራችሁ አንችልም። እናንተ ባከበራችሁ ልክ እናከብራችኋለን። ስትነኩ ትነካላችሁ። ሌላ ምንም ጫጫታ አትፍጠሩ። እዚህ ምንድን ነው አይደለም፣ ምን አይነት ነገር ነው? እስኪ ወንድማችን ሀሳብ ስሙት።
ምንም ዱርዬ ልንሆን እንችላለን። ትላንትና በአባቶቻችን ስታደርጉትን የነበረውን ግፍ ዛሬ እንደግማለን ብላችሁ እንዳታስቡ። Free ሙስሊሞች።
ወገን ፈራን እኮ። እኔ የምለው ይሄ ሁሉ ጉልበትና አቅም ካላችሁ ወይም ልቡ ካላችሁ ለምን ገደለብን ብላችሁ የምታስቡትን አካል ሂዳችሁ አትገጥሙትም? ብቻ አሽሙሩንና ቤተ ክርስቲያን ላይ አንዳንድ ቃላት በረባ ባረባው ነገር መሰንዘሩን ብንተወው መልካም ነው። እነዚህ የምትመለከቷቸው እንግዲህ ብረት ገፊ የሆኑ ወጠምሻ የእስልምና እምነት ተከታዮች ሰሞኑን በመካነ ሰላም ተፈጠረ በተባለው ድርጊት እንግዲህ ቤተክርስቲያኗን በአሽሙር ለማስፈራራት እየሞከሩ ያሉ ወጣቶች ናቸው።
እስቲ የሚዲዮ ስሙትና ቀጥሎ የማሰማችሁ አንድ የዋቢያ ንግግር አለ፣ ስሙት።
ነቢያችን ዓለይሂ ሰላም ዘመን አንድ ሙስሊም ሙጃሂድ ጂሃድ ሜዳ ላይ እኮ ከአንድ አይሁድ ጋር ታግሎ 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 መጨረሻ ላይ ሙስሊሙ ጣለ። ጣለና ልክ በሰይፍ አንገቱን ሊቀላው ሲል ያ አይሁድ እኮ ነው፣ ምን አለ? አሽሀዱ አን ላ ኢላሃ ኢላላህ፣ በአላህ አንድነት መሰከርኩ ሲል አሁን ነው እንዴ? አሁን ነው የምትመሰክረው? አንገቱን ቀላው። ከዛስ ለነቢያችን ዓለይሂ ሰላም ይሄ ክስተት ተነገራቸው። ምን አሉ ሰሃቢዩን? እንዴት አቀተልተሁ ባዕድ አን ቃለ ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ ካለ በኋላ ገደልከው ገደልከው። እኔ የለሁበትም አሉ ነቢያችን ዓለይሂ ሰላም። እኔ የለሁበትም። ይቺ ላ ኢላሃ ኢለላህ የቅያም ቀን አላህ ጋር ክስ ይዛብህ ከመጣች እኔ የለሁበትም።
እንደምትሰሙት ነው እንግዲህ ጭራሽ ራሱ የነሱን ሃይማኖት ተቀብላችሁ በግዳጅ እኮ ነው፣ ጦርነት አውጆባችሁ ሰይፍ ተይዞባችሁ ነው ላይ ያለው፣ አምኖበት ሳይሆን በፍራቻ እንደዛም ብለህ ራሱ ትገደላለህ ማለት ነውና ይሄን ደግሞ ስሙት ኡስታዝ አቡ ሃይደር።
ግደል እያልክ እንዴት ኡስታዝ ትሆናለህ? ቪዲዮውን እንዳያስጠፉት 50 እና ከዛ በላይ ጊዜ በደንብ copy link፣ repost repost አድርጉት።
ያለ ጂሃድ ያለ ትግል ነስር የለም። ያለ ጂሃድ ያለ ትግል የኢስላም ዳር ድንበር ሊከበር አይችልም። ያለ ጂሃድ ያለ ትግል ሙስሊሞች በነጻነት የትም ቦታ ሆነው ጌታ አላህን ማምለክ አይችሉም። የግድ ነጻነታቸው እንዲከበር፣ የኢስላም ባንዲራ ከፍ ብሎ እንዲውለበለብ፣ ምድር በአላህ ሸሪዓ እንድትተዳደር ጂሃድ ግድ ነው። ጂሃድ ከሌለ እስልምና ውበት የለውም። ሁሌ መስዋዕት በመክፈል ሁሌ በመበደል መብት ሊገኝ አይችልምና።
ደግሜ እነግራችኋለሁ፣ 50 እና ከዛ በላይ ጊዜ በደንብ copy link ና repost አድርጉ። Comment ኡን ግን የኛ አምላክ እግዚአብሔር ነው፣ የኛ አምላክ እግዚአብሔር ነው እያላችሁ አስጨንቁልኝ። እኛ ግን ለእግዚአብሔር አንገልለት፣ ምክንያቱም ፈሪ አምላክ የለን። እኛ ህንጻ ስላሴ የሆነውን የሰው ልጅ ገለን ቤተ ክርስቲያን አናንጽም። ምክንያቱም ክርስቶስ በደሙ ቤተ ክርስቲያንን አነጻት እንጂ እኛ ገለን የሰራናት ቤተ ክርስቲያን የለችንም። አርደን የሰራናት ቤተ ክርስቲያን የለችንም። አሳደን የሰው ልጆችን የሰራናት ቤተ ክርስቲያን የለችንም። እኛ የማንገድለው ፈሪ ሆነን እንዳይመስላችሁ፣ ፈሪ አምላክ ስለሌለን ነው። እኛ የማንገድለው ፈሪ ሆነን እንዳይመስላችሁ፣ የምትደነግጥ ቤተ ክርስቲያን ስለሌለችን ነው። ምክንያቱም እኛ የምናመልከው አምላክ ቀይ ባህርን ከፍሎ ህዝቡን ያሻገረ ነው።
የተከተሏቸውን ያሳደዷቸውን ሊበሏቸው ሊገሏቸው የተከተሏቸውን ግን ባህሩን በላያቸው ላይ የከደነው ነው። ለዚያ ማርያም ምስክሬ ነች፣ ክርስቲያን አይገለም። እንገላለን የሚሉትን ግን እግዚአብሔርን ክርስቲያን አይፈራም። እኔ በጣም የልቤ የሆኑ በጣም የምቀርባቸው በጣም የማከብራቸው የምወዳቸው ሙስሊም ጓደኞች ወዳጆች አሉ። አቡ ሃይደር ትልቅ ሰው ትልቅ ዕድሜ ሳይሆን ትልቅ ጭንቅላት ሲኖረው ደስ ይላል። ስለዚህ የምንናገረውን ብናቅ መልካም ነው ብዬ አስባለሁ። ምክንያቱም ይሄን የጂሃድ አዋጅህን የሚጸየፉ ብዙ ሙስሊም ወንድም እህቶች አሉ።
ወንድማችን እግዚአብሔር ይስጥልኝ። እንግዲህ እነዚህ ያው ዋቢያዎች ያልኳቸው ናቸውና አሁን ደግሞ ማሰማችሁ አንዲት ዋቢያ ሴት ናትና በቲክቶክ ላይ የምትገኝ ናት። እንግዲህ ሐዋርያዊ ትላለች የምጠራው ወንድሞችን እንደዚህ ነው ቤተክርስቲያን በማየት መንገድ እንደምታንቋሽሽ የሌለ ስም እንደምትለጥፍባት እንስማ።
ለኦርቶዶክስ ክብር የሚዋሹ፣ ለኦርቶዶክስ ክብር ንጹሐን ሙስሊሞችን የሚያርዱ አላፊ ኦርቶዶክስ መንጋዎች የኢትዮጵያ ኦርቶዶክስ ቤተክርስቲያን ኢትዮጵያን ሰይፍ ይዛ ከ1500 ዓመት በላይ እንደገዛች እንኳን የሚክዱ ከሃዲያን ናቸው።
ገሉ ስታሳድዱን፣ አብያተ ክርስቲያናቶቻችንን ስታቃጥሉ።
አያችሁት? ሲዋሽ እንኳን አያፍርም። ስታሳድዱ ነው ያለው። ወዴት ነው የተሰደዳችሁት? አገረ ገዥ አልነበራችሁ እንዴ? የኢትዮጵያ ኦርቶዶክስ ቤተክርስቲያን 1500 ዓመት በላይ ነገስታቶችን የምትሾም ሰይፍ አስይዛ አገር ስትመራ የነበረች ናት። አገር መሪ ሆናችሁ ወዴት ነው የተሰደዳችሁት? አገር መሪ ይሰደዳል ሲባል ገና ስሰማ፣ ገና ከኦርቶዶክስ መንጋ ስሰማ፣ እንዴት ነው አገር መሪ የሚሰደደው? አገር ውስጥ ያሉትን ስታሳድዱ ኖራችሁ እንጂ እንዴት ነው ከታሪካችሁ ጋር የማትታረቁት? ኢትዮጵያ የክርስቲያን ደሴት ናት ስትሉ አልነበረም እንዴ? ከክርስቲያን ደሴት ማን ነው ያሳደዳችሁ?
ቅድስት ቤተክርስቲያናችን ጋር ለማገናኘት ጥረት ማድረግ የእውነት ነውር ነው። ሁሉንም ባይሆን አንዳንዶች አላችሁ ከመሀል የጂሃዲስትነት ስሜት የተጸናወታችሁ የእናንተን የደም ጠጭነት ፍላጎት ለማ
እድል ቀንቶት ፋኖ አሸንፎ ቢመጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ስልጣን የምትቀባው። ይህንን ማንኛውም ኦርቶዶክስ ያውቃል። አንዳንዶቹ ፋኖ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የሚዋጋው ብሎ በይፋ መናገር አሳፍሯቸው በሆዳቸው ይዘዋል። ቴዶ በሆድህ ይዘሃል። ፋኖ አሸንፎ መጥቶ ኦርቶዶክስ ስልጣን እስከምትቀባው የቸኮልክ አንዱ ቀን ሲቀጥል የኢትዮጵያ ኦርቶዶክስ ቤተክርስቲያን ደሞዝ የምትከፍላቸው በስሯ ቤተክርስቲያን ውስጥ ተገኝተው ትምህርት የሚሰጡ መምህራኖች አይደሉም እንዴ? የማህበረ ቅዱሳን አባላት አይደሉም እንዴ? ሞዓ ተዋሕዶን እንትን ያሉት ያቋቋሙት እንዴ? ፋኖ የሚመራው በሞዓ ተዋሕዶ አይደለም እንዴ? ለምሳሌ ፕሮፌሰር ዲያቆን ያረጋል የሚባለው ሰውዬ እሱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያስተምር ሰው ነው። ሞዓ ተዋሕዶን ከመሰረቱት አንዱ ነው። እና ፋኖ የቤተክርስቲያን ተዋጊ አይደለም እንዴ? የቤተክርስቲያን ታጣቂ አይደለም እንዴ? ፋኖ የኦርቶዶክስ አማጺ ነው። አማጺ ነን ብሎ ማለት ያኔ ደብሮህ ነው። ደም ጠጭ ምናምን ላልከው አንተ አላህ አይደል እንዴ? እድሜ ዘላለምህን የፈጣሪህን ደም ስትጠጣ የምትኖር ደግሞ ደም መጠጣት ትላለህ እንዴ? እንዴ ከመስጊድ ሲወጡ መስጊድ ውስጥ እየገባችሁ ከቤታቸው እያወጣችሁ ሙስሊሞችን የምታርዱት ለኦርቶዶክስ ክብር ተብሎ በአፄው ዘመን ኦርቶዶክስ ሰይፍ ይዛ በምትገድልበት ዘመን ያለውን በካሜራ ስላልቀረ አሁን በብልጽግና ዘመን ጴንጤዎች ኢትዮጵያን በሚመሩበት ዘመን በዚህ በ7 ዓመት ውስጥ ስንቱ ሙስሊም ነው ያረዳችሁት? ስንቱ ሙስሊም ደም ጠጣችሁት ለቤተክርስቲያን ክብር ብላችሁ? ደም ጠጭ ትላለህ እንዴ ደግሞ አፈር ጠጣና። ኧረ እኔ እኮ እንደው ውሸታችሁ ለጉድ ነው። ልክ እንደዚህ ውሸታም ሁሉ በሙስሊም ስም account የተከፈቱ አሉ። የውሸታም account። ካፊር ሲዋሽ አያፍርም። ካፊር ለኦርቶዶክስ ክብር ይዋሻል። እና ተጠንቀቁ፣ share አድርጉ፣ viral ይውጣ። የኦርቶዶክስ ቤተክርስቲያን ተጠሪ የሆነው ፋኖ ሙስሊሞችን እያረደ እንዳለ በኢትዮጵያ አይደለም በኢትዮጵያ በውጭ ዜና መዘገብ አለበት።
እንደምትሰሙት ነው እንግዲህ የቀጭጫ አይምሮ ስራዎችን ነው የምታስቡት እና የአፄዎችን ያነሳች የጥንት አባቶቻችንን እንግዲህ like አንድ መሪ የሀገር መሪ ንጉስ ሆነ በዚያን ዘመን እንግዲህ የሆነ ነገር ታውጆ ከነበረ ጦርነት ከነበረ ሙስሊሞች ሞቶ ከሆነ ገዳዩ ቤተክርስቲያን ናት። እነዚህ አይነት ሰዎች ናቸው እንግዲህ አሁን ላይ ዋሃቢያ የሚባሉት ያገኙትን ሁሉ ቤተክርስቲያን ላይ የሚለጥፉት። ምክንያቱም እነሱም main point ቤተክርስቲያን ማጥፋት ነው። ክርስትናን አጥፍቶ እስልምናን ዓለምን በእስልምና መጠቅለል ነው እንጂ ሌላ ምንም point የላቸውም። በምን በጃሃድ ነው። በአስተምሮት ቢሆን ልታዩት አትችሉም፣ ታውቁታላችሁ። በአስተምሮት እስልምና ሊስፋፋ እንደማይችል አቡ ሀይደር ራሱ ምንድን ነው ያለው? እስልምና ያለ ጂሃድ ሊሆን ሊቆም አይችልም፣ አይኖርም ማለት። ስለዚህ እስልምና ያለ ጂሃድ፣ ጂሃድ meaning ያለ ጦርነት ሊኖር አይችልም። ያለ ሞት አዋጅ ሊኖር ሊስፋፋ አይችልም። ስለዚህ ምን ያስፈልጋል? ጂሃድ ያስፈልጋል። ምን ማድረግ አለበት? እሱ ጂሃድ ምንድን ነው? ከሀገር ጋር የምታደርገው ደግሞ ከመንግስት ጋር የምታደርገው ጂሃድ ሳይሆን ወይ ጦርነት ሳይሆን ከቤተ እምነት ጋር የምታደርገው ነው። ምክንያቱም ከቤተ እምነት ነው ሰዎች የምትወስደው። ስለዚህ በዛ መንገድ ያገኙትን ነገር ሁሉ ያገኙትን አጋጣሚ ሁሉ ጠቅመው ይሄን ጦርነት ማስፋት ይፈልጋሉ። ዋሃቢያ የሚባሉት እኮ ሙስሊሞች ራሱ ሳያውቁ ውስጥ ገብተዋል እኮ። እነሱ ራሱ ይቃወሟቸዋል። ቅድም አሰምቻችሁ ነበር፣ ስሙት ይሄንን።
ኢስላም በወንበዴ አይመራም። شعارهم الكذب የዋሃብያ ታርጋው ምንድነው ካልክ መዋሸት ነው በቃ። ስለዚህ ይህ አካል ምን እየሰራ ነው አንድነት የሚልህ? አንተን አጥፍቶ የነ አብሬት የነ ዲያን የነ አልከሶ ከዛ የነ ሻህ አባድር ሙንገር ጠፍቶ የሙሐመድ ኢብኑ አብደል ወሃብ መርዘኛው አስተምሮት ይቀጥል ነው የሚለው። ያ አህለሱና ወልጀማዓ የመሻይኾቻችን መስመር ይቀጥል ወይስ የዋሃብያ ይቀጥል ነው ጥያቄው። ሌላ ነገር የለውም። የዋሃብያ መስመር አይቀጥልም።
የመሻይኾቻችን መስመር ይቀጥላል።
ይሄን እንግዲህ እነሱ ራሱ በአደባባይ የሚቃወሟቸው ናቸው by the way። ምክንያቱም ገዳዮች ናቸው፣ አራጆች ናቸው። ደም ከክርስቲያን ደም የሚናፍቃቸው የሰው ክርስቲያን ብቻ አይደለም by the way ሙስሊሞችንም ይገላሉ። ሰሞኑን በቅርብ ራሱ አንድ ወንድማቸውን ገለውታል። በመስጊድ ውስጥ ነው የገደሉት። ቅድም እንዳልኳቸው ነው እንግዲህ በትምህርት ላሰፋ አይችሉም። ምክንያቱም ወንድማችን እፎይ እንደምታውቁት እንግዲህ ከዚያ ጋር አሳደውታል። ያሳደበበትን ምክንያት እንግዲህ አንድ ነገር ተናገረ፣ በነብያችሁ ታፍራላችሁ አለና ላስታውሳችሁ ንግግሩን አሁን አዲሱ የሳካውን ነገር ከማድመጣችን በፊት የመጀመሪያው ነገር እንስማ።
ታፍሩበታላችሁ። By the way መሐመድን በጣም ነው የምትሸማቀቁበት። We know that መሐመድ የሚያሸማቅቃችሁ አሁን ላይ ቲክቶኩን እያደረግነው ያለነው ምንድን ነው? ሙሐመድ የሚለውን ስም በራሱ መስማት የሚያሳቅቅ የሚያሳፍር እንዲሆን እናደርገዋለን ገና።
ዛሬ ሙሐመድ፣ ነገ ሙሐመድ፣ አሁን ሙሐመድ፣ ኋላ ሙሐመድ፣ መሸ ሙሐመድ፣ ነጋ ሙሐመድ።
ሰላም፣ እንዴት ናችሁ? ሰሞኑን በቲክቶክ ከጠፋን በኋላ እነኚህን ቪዲዮዎች ወይም ሙሐመድን ታፍሩበታላችሁ የሚለውን ንግግሬን trend አድርገውት በጣም በርካቶች ቪዲዮ እየሰሩብኝ ነው። እውነት ነው፣ ታፍሩበታላችሁ፣ ትሸማቀቁበታላችሁ። ስለምታፍሩበትም ነው ደጋግመን ውይይት ጥሪ ያቀርበንላችሁ የሸሻችሁት። በክርስቶስ አምላክነት ላይ ለዘመናት ውይይት ተደርጓል። በመጽሐፍ ቅዱስ ላይ ለዘመናት ውይይት ተደርጓል። እስቲ አንድ ውይይት በነብያችሁ ላይ ይደረግ ተብላችሁ ኡስታዞቻችሁ አናደርግም ያሉት ፈርተው ነው። ዩቲ I know አንቺ ምንም ስለማታቂ ነው ይሄንን case ይመስለኛል ቪዲዮ የሰራሹ። የሚያውቁት ግን ነቢያችሁ እንደሚያሸማቅቅ፣ እንደሚያሳፍር፣ አስተምሮቱ፣ ልምምዱ እያንዳንዱ የሚያሸማቅቅ ነው። አይደለም የሚል ካለ ይኸው አሁንም open challenge አደርጋለሁ። በተለይም ኡስታዝ ካሊድ የሰራኸው ቪዲዮን ተመልክቼዋለሁኝ፣ ያስተላለፍከውን ጥሪም አይቼዋለሁኝ። ከውይይት ጋር በተያያዘ ቲክቶክ ላይ ለሚሰራው የተናገርካቸውን ሰምቼዋለሁ። So share አድርገውልኝ ነበረ ዘመዶችህ። ስለዚህ ለምን ውይይት ጥሪውን አንተ አትቀበልም? የውይይት ጥሪውን ነቢያችሁ እውነት role model ይሆናልን? አንተ የምታወራው እንዳለ መጽሐፍ ቁርአንህ ላይ የሌለ፣ ሀዲስ ላይ የሌለ፣ ለሰዎች እንዲስማማ አድርገህ የምንነግረው ነገር ውሸት እንደሆነ ያውቃለሁ። ለማያውቁ ቁርአን ላይ ያለ ነቢይህ እንደዛ አስተማረ ስለሚመስላቸው ልሸውድ ትችላለህ። እንደዛ በማድረግ ነው ህዝቡን የያዛችሁት በመከላከል እንደዛ ነገር ስለሆነ እኛ የምንናገረው እውነት መሆኑን እኛ ስለምና confidence ኖሮን ያው ጥሪ እናቀርባለን። ደፍራችሁ ግን አትመጡም። ኡስታዝ ካሊድ ድጋሚ ጥሪ ያቀርብልሃለሁኝ። መወያየት እንችላለን፣ መወያየት እንችላለን። እሱ ማይመጣ ከሆነ ደግሞ ሌሎች any ኡስታዝ፣ any ሼክ ነቢያችንን አናፍርበትም፣ እንወያያለን ለሚል በሬ ክፍት ነው። በ cost debate ማድረግ እንችላለን። ምናልባት በየቀኑ ሚስቱን እንደሚያሰልማት ሙስሊሞችን እንደሚያሰልመው ኡስታዝ ቤቴ መታችሁ ጠይቁኝ ምናምን ማይል ኡስታዝ መጥቶ ከኔ ጋር በ confidence የሚወያይ ካለ በ cost I'm ready። ዩቲ እንደውም ለአንቺ ሌላ advantage ልስጥሽ። ቤትሽን ክፈቺ፣ የፈለግሽውን ኡስታዝ ጥሪ፣ አንቺ ቤት መጥቼ መወያየት እችላለሁ። አንቺ ቤት መጥቼ አንቺን ለማዳን ስል፣ አንቺንና አንቺን ዙሪያ ያሉትን ለማዳን ስል፣ ሙስሊም መሆንሽን በአቅም አንቺ ቤት መጥቼ ግን እወያያለሁ። አንቺ ቤት መጥቼ የፈለግሽውን ኡስታዝ አንቺ በአንቺ ቤት ውስጥ አንቺ እየተቆጣጠርሽ እወያያለሁ። አንድ ኡስታዝ አይደለም guest ኡ የሚችለው ዘጠኝ ሰው ነው አይደል? ስምንት ኡስታዞችን ደርድረሽ ብቻዬን ሆኜ እኔ መጥቼ እወያያለሁ። አንቺ ቤት ውስጥ ብቻዬን መጥቼ ሙሐመድ ለሰዎች አርአያ ምሳሌ ይሆናልን? መወያየት እችላለሁ። ሙሐመድ ብቻውን መቆም አይችልም የሚሉ ከሆነ አብዝተው ቅዱስ ጳውሎስን ስለሚወቅሱትና ሐሰተኛ ነው ብለው ስለሚሉ ቅዱስ ጳውሎስን መደረብ እንችላለን። ሐዋርያው ቅዱስ ጳውሎስ ወይንስ ሙሐመድ ነው ለሰዎች አርአያ ምሳሌ የሚሆን? ማንኛውን አሸማቃቂ አስተምሮን ያስተማረው ልምምድ ቆሻሻ ልምምድ ያለው ማንኛው ነው? መወያየት እንችላለን። ዩቲ 100% እርግጠኛ ሆኜ እነግርሻለሁ፣ አንዱ ኡስታዝ አይቀበልም። ይሄ ምልክት ይሆንሻል ከእስልምና ለመውጣት ለአንቺ ብቻ ሳይሆን በአንቺ ዙሪያ ላሉ ይህን ምልክት መልእክት አስቀምጣለሁኝ። ምን አንዱ ኡስታዝ በነቢዩ ላይ ደፍሮ አይወያይም። አንድ ኡስታዝ አይወያይም። ነቢዩ ለሰዎች አርአያ ምሳሌ ይሆናል ወይ ብሎ ብቻውን አቁሞ መወያየት የሚችል የለም።
ወንድማችን እፎይ እንግዲህ ይህን ነገር ሲያደርገ ነበር። የዛን ጊዜ ይገደል እያሉ ሰልፍ እየወጡ ነበር። የተለያዩ አዋጅ ሲያወጁበት የነበረው፣ የተለያዩ መግለጫ ሲወጣ የነበረው፣ ወንድማችን ሲፈለግ ሲሳደድ የነበረው፣ ከሀገሩ እንዲወጣ ያደረጉበት ምክንያት ይህን ነገር ሲያደርገው ታፍሩበታላችሁ፣ ተሸማቀቁበታላችሁ ስላለ ነው እና ሐሰት ነው ብለው ነው እንግዲህ ኑ እንወያይ ሲል እምቢ ብለው በትምህርት እምቢ አሉ። ከዛ አሁን እንደለመዱት እንግዲህ እጃድ አወጁበትና ወንድማችን ለመግደል መፈለግ ጀመሩ። አሁን ደግሞ ወንድማችን እንግዲህ የሰራው ቪዲዮ አለ፣ ይሄ ነገር ተሳክቷል ብሎ እንስማው እስቲ።
ትንቢት የተፈጸመ ታፍሩበታላችሁ። By the way መሐመድን በጣም ነው የምትሸማቀቁበት። We know that መሐመድ የሚያሸማቅቃችሁ አሁን ላይ ቲክቶኩን እያደረግነው ያለነው ምንድን ነው? ሙሐመድ የሚለውን ስም በራሱ መስማት የሚያሳቅቅ የሚያሳፍር እንዲሆን እናደርገዋለን ገና።
ዛሬ ሙሐመድ ነገ ሙሐመድ።
መልካም፣ እንደሰማችሁት እንግዲህ ይሄ ቪዲዮ ከዛሬ 7 ወር ምናምን አካባቢ በፊት ሙሐመድን ታፍሩበታላችሁ፣ አስተምሮቱ ያሸማቅቃችኋል የሚል ንግግር ተናግሬ እንድገደል የተለያዩ challenge ኦች ገጥመው ነበረ። የተለያዩ ሰዎች ይህንን ንግግሬን ቆርጠው፣ ሙስሊሞች ማለት ነው፣ በጣም እንዴት እንዲህ ይላል፣ አናፍርበትም በአስተምሮታችን ምናምን ዘራፍ እያሉ ነበረ። እነሆ ያልኩት እውነት ሆኖ ከራሳችሁ ኡስታዝ ትሰሙታላችሁ። ተሸማቀቅንበት፣ አፈርንበት። አፍሪካ ቲቪ ላይ ፈትዋ የሚሰጡት ሼክ መሐመድ ዘይን ምን ይላሉ? አድምጦት።
ብዙ ሴቶች አጠገብ ቁርአኑን ራሱ ማውራት የሚያስፈሩ ያህል ደርሰዋል። አንዳንድ መሻይኾች፣ አንዳንዱ ሰዎች ይህንን አያ በጣም ሰው ባለበት እንኳን ሴቱ ወንዱ ባለበት መፈሰር እና ጥቅሙን ለመንገር እስከሚያፍሩ ድረስ ደርሰዋል። አሸማቀቃችሁት ዑለማውን ሁሉ፣ ዳዒውን ሁሉ። ጀግና የሚባለው ወንዱ ሁሉ እዚህ ጉዳይ ላይ ሲወራ በጣም አንገቱን መድፋት ጀመረ። ተው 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 እባክህ ይሄን ነገር እኔ እባክህ እንዲሰማብኝ አልፈልግም። እየቀለዱም ቢሆን በጣም ነው የሚሸማቀቁት። ወላሂ ልንገራችሁ፣ ይሄንን ህግ አልተፈቀደም ብላችሁ በመካዳችሁ ብቻ ከእስላም ልትወጡ ትችላላችሁ። አንዳንዶቹ እኮ ወንድ ይሆናል የጻፈው እስከሚሉ ድረስ ነው። ወንድ ይሆናል የጻፈው ቁርአን እኮ ነው። ወንድ ጻፈው ሴት ጻፈው እኮ የሚባል ነገር የለም። እኔ እንዲያው ሴቶቹ ኪታብ ሲቀሩ ራሱ ይሄን ቦታ እዚህ ቦታ ሲደርሱ የሚያልፉት የሚያልፉት ይመስለኛል። አንዷ እንደዚህ ላይ ታውቃለች። ቁርአን ስቀራ ይሄ እዚህ ቦታ ላይ ስደርስ ተሎ ነው የማልፈው፣ መልእክቱን ላለመረዳት ነው ተሎ፣ ምክንያቱም ቁርአን እንዳልጠላ ፈራለሁኝ አለችኝ። ይህ ታዛዥነትን፣ የአላህን ታዛዥነት፣ የረሱሉ ሰለላሁ ዐለይሂ ወሰለም አክባሪነት ማጣት ይመስላል ይሄና።
እንግዲህ እንደሰማችሁት ነው ያልነው ጠብ አላለም። ቀናት ቀናትን ደምረው ሳምንታትን ወልደው ወራትን ተክተው እነሆ ከ7 ወር ምናምን አካባቢ በኋላ ያልነው እውነት ሆኖ እኔ ነኝ ያለ ኡስታዝ፣ እኔ ነኝ ያለ ሼህ ይሄንን ለሴቶች ለሙስሊሞች ማብራራት እያፈሩ እየተሸማቀቁ ነው። ቃል በቃል እኛ ያልነውን አሉት ማለት ነው። እየተሸማቀቅን ነው። እኛ ማስረዳቱ ብቻ ሳይሆን የሸመቀቀን ቁርአኑን ሲቀሩትም እንደዚህ አይነት part ኦችን እያፈሩ እየተሸማቀቁ እያለፉት ነው። መቅራትም ትተዋል። ለምን? እየተሸማቀቅንበት ነው እያሉ ነው። እያፈርንበት ነው እያሉ ነው። ምን ነበር እኛም ያልነው? ታፍሩበታላችሁ፣ ታወቃችሁት ታፍሩበታላችሁ። ከተረዳችሁት በሚገባችሁ ቋንቋ እስልምና ያሸማቅቃችኋል ያልነው ለዚህ ነው። የነቢያችሁ ሱና ያሳፍራል። በ56 ዓመቱ የ6 ዓመት ሕፃን ልጅ አግብቶ በ9 ዓመት የተገናኘ ነው። ድግምት ተሰርቶብኝ ነው እያለ ከሚስቶቹ ሳይገናኝ ብቻውን ወሲብ የሚያደርግ ነው። ልብሱ ላይ ዘር ፈሳሹን የሚለቅ ነው። እሱን እንደሱ ተከተሉ እንደሱ ሁኑ ማለት ያሳፍራል። ይሄንን እንዴት ብለው ያስረዱ? ተሸማቀቅንበት፣ አፈርንበት አሉ። ታፍሩበታላችሁ ብለን ስንነግራችሁ ይገደል አላችሁን። ይኸው ዑለማዎቻችሁ፣ ኡስታዞቻችሁ፣ ሼኮቻችሁ አፈርን ማስረዳት አልቻልንም አሉ። አሁን ምን ትሉ? ትንቢቱ ተሳካ። ከእንደዚህ አይነት አስተምሮ እየተሸማቀቃችሁበት እያፈራችሁበት ከምትቀጥሉ ወደ ማሳፍራችሁ ክብር ለሰጣችሁ በጸጋና በክብር ወደ ሙላቱ ከፍ ወዳደረጋችሁ ክርስቶስ ነው። የምን መሸማቀቅና ማፈር ነው? ውጡ ከሚያሳፍር ሃይማኖት።
No እግዚአብሔር ወንድማችን ነው እግዚአብሔር ይስጥልን። አሁን ይሄ ወጣት እያለሁ ለእናንተ የምን ፋኖን ማዝመት ነው? እግዚአብሔር በሚያውቀው ኡፋ ያበቃችሁ ምናምን ለእናንተ ጦር የምናዘምተው ሰባት ናችሁ ነው እያላችሁ ዝም ብላችሁ እዛ ፈርጣችሁ። Anyways ወንድማችን እፎይ እግዚአብሔር ይስጥልን። እንግዲህ ባጭሩ እዚህ ውስጥ ተናገሩ weird የሆኑ ነገሮች ይኖራሉ። ለምሳሌ ያክል አሁን ይሄ ራሱ ላይ እንትን የሚለው something የሚለው ቃላቶችን ለእናንተ ለመስማት የሚሸቁ ሊሆን ይችላሉ። ግን ያለ fact ኡ እንደዛ ነው። እሺ ምን እናድርግኛ? አናንብበው ነገሩን እናንተ ማመን ስለማትችሉ ቁጭ አላችሁ፣ እኛ እናንብበው። አይ ይሄ ውሸት ነው ከተባለ ይሄው ኑ ሞግቱኝ ብሎ ወንድማችን ማታ ማታ ሁሌ 30ውንም ቀን 300 ስንት ቀን ያለው 365 ነው ያለው ቀን 365ቱንም ቀን ወንድማችን እፎይ live ነው ማታ ማታ ግቡና ሞግቱት። Host ከፈለጋችሁ ደግሞ አንድ አንድ ከፈለጋችሁ ጥሩት፣ ውይይት ጥሪ ብላችሁ አንዳችሁ አትመጡም። አንዳችሁ ለምን? አንደኛ አታውቁትም፣ ሁለተኛ ነው ብታውቁትም መልስ የላችሁም። ለዛ ምክንያት ነው። ስለዚህ በትምህርት መሞገት ሲያቅታቸው አሁን የመጡት ምንድን ነው? ቅድም እንዳልናችሁ የእርስ በርስ ግጭት መፍጠር፣ ጦርነቱን ማስነሳት፣ ከዛ እስልምና ክርስትና ጦርነት አስነስተው ሀገሪቷ እንደ ሊቢያ ማድረግ፣ ሊቢያ እንደዚህ ያሉት እነሱ ናቸው፣ እንደዛው ማድረግ ማለት ነው። ይህ ብቻ አይደለም። By the way የሆነ ልጅ የሚሰራበት ቪዲዮ አለ። እዚህ አንዱ ኡስታዝ እንደዚህ ሲያደርግና ስሙት እስቲ።
تتعامل مع هذه الكتب هكذا هكذا وترميها مثل ما هي بالقمامة، ولا يكن في أمة محمد صلى الله عليه وسلم مرض يبعث بها بدعا وخرافات، فإن هذه الأمة إن لم تحيا بكتاب الله وسنة النبي صلى الله عليه وسلم لن تحيا أبدا. هذه الكتب التي سبحان الله جعلت الأمة الإسلامية في العصور المتأخرة، هذه مثل ما هي.
እኛስ ምን አልነ እዚህ በላይ? ስህተት አለው፣ ሐዲሶቹ ይስተካከሉ፣ ካልሆነም ተሰብስበው ይቃጠሉ ነው ያልነው እኮ። ሌላ ምንም ያልነው ነገር የለም። የሙሐመድ የአስተምሮ ዘመን በሰፊው ተጽፎ እናገኘዋለን። እያንዳንዱ የህይወቱ እንቅስቃሴ ሁሉም ስህተት ነው፣ በደንብ አጢናችሁ እዩት ነው እኮ። ዓለም ላይ የመጣው እኮ challenge ይሄ ነው። እና ቻሌንጁ በደንብ እየሰራ ነው በሚገርም ሁኔታ። አሁን ምንድን ነው የሚለው? ይሄ ቁርአን ብቻ በቂ ነው። እሱንም ሰከን ብላችሁ አንብቡት፣ ሳትወራጩ ምንም እንትን ሳትሉ just ቀለል አድርጋችሁ ብታዩዋቸው ነብያችንን አሁን እኛ ብናረግ በቃ ነውር ይሆናል ማለት ነው። ለምን የተገኘን እዚህ አበሻ እዚች የትብት ምድር እዚች በቃ የግም መናኸሪያ የሆነች ሀገር ላይ የተገኘን እና እውነት ስንናገር ሰዎች ይፈልጉናል፣ ያሳድዱናል። እኔ በነገራችን ላይ በውጭ የመሄድ ብቃት አለኝ በማንኛውም ጊዜ ማለት ነው። እዚች ሀገር እኔ ልከክ እስኪ ችግሮቿን እኔ ትልቅ ሜትር ከ80 አልጋም ላይ ተኛ ድንጋም ተንተርሰህ ተኛ፣ ጧት ራስክን ያመሃል፣ ያክረሰርሳል። ይሄ የህይወት በቃ common ነው። በማንም life ውስጥ ያለ ነው። ምቾት የሚባል ነገር የለም። በምንም ነገር ጠጣ ብላ የፈለገህን አድርግ። እንዲሁም ድሃው የተሻለ ይኖራል። እና ምድርን ቀለል አድርጌ ስለማይ ነው። እና እንግዲህ ደግሞ ቁርአኑን እዩና ልክ እንደዚህ ሰብሰብ እያደረጋችሁ አቃጥሉ ነው መልእክቱ።
ይሄ ነው እንግዲህ ያልነው። እና እኔ ያው by the way አሁን ሙስሊሞች ምን አገባችሁ ራሳችሁ ለምን አታወሩም ካላችሁን እናንተ ጋር እውነት ካለ እኛ እግዚአብሔር መንግስት መውረስ እንፈልጋለን። መንግስቱ የአላህ ይሁን የእግዚአብሔር ይሁን ብቻ ከሞት በኋላ የምናገኛትን ርስት እንፈልጋለን። እኛ ከሞት በኋላ የምንኖርባትን ርስት እንፈልጋለን። አሁን ካለባት ህይወት የምትሻል ህይወት የምታሰጠን እናንተ ጋር ካለች እሷን ስጡን ነው። በምን በእውቀት ገድላችሁ አይደለም። አስቀደም ወንድማችን ቀደም ወገናችን ሲናገር የሰማችሁት እዚህ ቢላ ይዛችሁብን መስል አይደለም። Okay፣ እንደዛ አይሆንም ሲጀምር ስለማይሆን ማለት ነው። በዛ መንገድ ስለማይችሉ ማድረግ ስለማይችሉ ስለዚህ በእውቀት ከሆነ እንደዛ ስጡን ነው። አይ ከእናንተ ከሌለች እኛ ጋር ነው እያልን የምንገኘው፣ እኛ ጋር አለች ነው። አሁን እኛ የምናምነው እኛ ጋር ያቺ መንግስት አለች፣ ሞት ባለ የምትወርሳት ወደኛ ነው። አይ እኛ ጋር ነው ያለችው ካላችሁ የእናንተን አስተምሩን ወይ ደግሞ ንገሩን፣ ተወያዩ ከኛ ጋር። ከዛ ስንወያይ እውነተኛዋ የትኛዋ ናት፣ ማጋ ነው መንግስቷ የምትገኘው፣ እውነተኛ እግዚአብሔር የሚገኘው ማጋ ነው፣ ጨለማ የማይገኘው የቱ ጋር ነው፣ ብርሃን የሚገኘው የቱ ጋር ነው የሚለውን ነገር እንለይና አብረን እንሆናለን። እኛ ያልነው ይሄንን ነው እንጂ ሌላ ከእናንተ የፈለግነው የእናንተ ማሸማቀቅ something ምናምን አይደለም፣ አይደለም። እና ወንድሞች እግዚአብሔር ይስጥልን። ወንድማችን ብሩኬ እንግዲህ እስር ቤት እንደነበሩላችሁ የምናውቀው ነገር ነውና በዚህ time እንግዲህ ሚስቱ ያጋጠመ ነገር አለ፣ እንመልከት።
የዛለት ይህ የምትመለከቱት ማዲያት ወጣባት። ሁሌም ልቤን ያቆስለዋል፣ ሁሌም ልቤን ያደመዋል። እና እስር ቤት ሆኜ በጣም በተደጋጋሚ አንድ ነገር እግዚአብሔርን አብዝቼ ስጠይቀው ነበር። ወላ በጣም ይቅርታ፣ ሌላ ምንም ልለው አልችልም። እና እቺ ሴት ለእኔ ሚስቴ ብቻ አይደለች። እግዚአብሔር በፈቀደው መልኩ አንድ ነገር መናገር እፈልጋለሁ፣ ማመስገን እፈልጋለሁ እና አቅሙንና ጉልበቱን ብርታቱንና ችሎታውን እንዲሰጠኝ መድኃኔዓለምን አብዝቼ ጠይቀዋለሁ። በመጀመሪያ ሰማይን ያለ ምሰሶ ምድርን ያለ ካስማ ያጸና አምላኬ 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 ስለው ልቦናውን ያላጸናብኝ፣ ኃጢአቴን፣ በደሌን፣ ነውሬን፣ ክፋቴን፣ አለመታዘዜን ሳይቆጥር በክብር ላይ ክብር በሞገስ ላይ ሞገስ ሰጥቶ ከነ ኃጢአቴ የወደደኝ መድኃኔዓለም፣ የጋራው መድኃኔዓለም፣ ገና ልጅ እያለው ሰርክ ጉባኤ እኛ ቤት መቅረት በፍጹም የተከለከለ ነው፣ አይቻልም። እና ያ መንበረ ሕይወት መድኃኔዓለም ቤተ ክርስቲያን ፍቅሩን ልቤ ላይ ያተመ መድኃኔዓለም ነውና አብዝታችሁ ልል ብላችሁ አመስግኑልኝ። መቼስ እናት የሌለውን ሰው ስለ እናት ፍቅር ብትጠይቁት የሚነግራችሁ፣ የሚያወጋችሁ፣ ሚስጥሩን የሚያካፍላችሁ ስለ ድንግል ማርያም ብቻ ነው። እና እኔ ስለ ድንግል ማርያም መናገር አልችልም። ወላዲተ አምላክ ወላዲተ ቃል አይጠና ሆዷ የማያልፉ ሌሊቶችን፣ የማይነጉ ሌሊቶችን፣ ብዙ የመከራ ቀኖችን ያሳለፈችው እማምላክ ወላዲተ አምላክ ናትና ስለ እሷ ምን ይባላል? እኔ ፍቅሯን በልቤ ጣዕሟንና ምስጋናዋን በአንደበቴ ያተመች ወላዲተ አምላክ ናትና እማምላክ የጻድቃኔዋ ማርያም፣ የኮሯ ንግስት፣ የቂልጧ እመቤት ድንግል ማርያም የተመሰገነች ትሁን። እስቲ በደንብ አድርጋችሁ አመስግኑ። በእስር ቤት ውስጥ ጠዋት ተነሳውና መልኳን እየደገምኩ እማምላክ ወላዲተ አምላክ ወላዲተ ቃል ማለት የማይነጉ ቀናት የማይነጉ ሌሊቶችን አንግታ አይቼዋለሁ በህይወቴ። ነገር ግን ከዛ እስር ቤት የምወጣ አይመስለኝም ነበር፣ እግዚአብሔር በሚያውቀው ማለት ነው። ምክንያቱም በየጊዜው በየሆኑ የሆኑ ሰዓቶች እየጠበቁ ነበረ የሚጠሩኝና ልክ ጠዋት ተነሳውና ምናልባት ታቦተ ሕግሽ ከመንበረ ክብርሽ ተነስቶ ሲወጣ እኔ ከዚህ እስር ቤት ወጣ ይሆን እንዴ ድንግል ማርያም ብዬ ጠየቅኳት። እና ዋስ ተብለው በጣም ብዙ ልጆች ነበሩና ድምፃቸውን የፖሊሶችን ድምፅ እየሰሙ ባሉበት በዛ ጊዜ ብሩክ ዕቃህን ይዘህ ውጣ የሚል ድምፅ ተሰማና አሁን ለእሷ ምን ይከፈላታል? ምን ይደረግላታል? ከምስጋና ውጭ? ልላችሁ የምችለው ወላዲተ አምላክን የምትወዱበት የምታፈቅሩበትን ልቦና እማምላክ ትስጣችሁ። በእስር ቤት ውስጥ ሆኜ ከምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም አባቶች መጡ። ይህንን ዓለም ንቀው ጮማ መቁረጥን ሳይሆን ቆሎ መቆርጠምን ናፍቀውና ወደው ከገዳም ያሉ አባቶች፣ በምናኔ የሚኖሩ አባቶች መጥተው ስለ እኔ እዛ ሲያለቅሱና ሲጠይቁኝ እንደማየት ምንም proud የሚያደርግ ነገር የለም አይደል? እና በጣም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ ወላዲተ አምላክ ትስጥልኝ። እዛው ባሉበት ገዳም ጸጋቸውን ታብዛልኝ። ሌላው በዚህ በቲክቶክ platform እንዲሁም በፌስቡክ፣ በዩቲዩብ፣ በኢንስታግራም በዚህ ጊዜ ስለ እኔ ድምፅ መሆን አይደለም ስለ እኔ ማሰብ በሚያስጠይቅበት፣ በሚያሰድብበት፣ በሚያስተችበትና በሚያስነቅፍበት በዚህ ጊዜ ለእኔ ድምፅ የሆናችሁኝ ወንድሞቼ፣ እህቶቼ፣ እናት አባቶቼ እግዚአብሔር ይስጣችሁ። ስለ እኔ የቆማችሁ ወላዲታ አምላክ ሁሉ ከጎናችሁ ትቁምልኝ። ወንድሜ ደሜ ሸዊት ማለት አንዳንዴ ለሰው የሚደረገው ነገር ገደብ አለው አይደል? ግን ገደብ የሌለውን ፍቅር ነው ያሳያችሁኝና እኔ ከቤት ርቄ ሲሄድ ይሄን ቤት ለማጽናናት፣ ባለቤቴን ለማጽናናት፣ ቤተሰቦቼን ለማጽናናት 7 ቀን ከውዳሴ ማርያም ጋር ግብ ግብ ፈጥራችሁ በጸሎት ስታስቡኝ የነበራችሁ ወንድሜ ኃይለ ሚካኤል፣ የማዕዶት ማህበርተኞች እግዚአብሔር ያክብራችሁ። ሌላው ፍርድ ቤት በ19 ስሜ ተጠራና ስወጣ አንድ ጠበቃ በማልጠብቅበት በዛ ጊዜ ተከታትለው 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 አምስት ጠበቃ ሲቆሙ እና ምን አይነት ሞገስ ምን አይነት ክብር እንደተሰማኝ እንዴት ብዬ ልንገራችሁ። ሰዎች በዚህ ሰዓት እናት ልጇን፣ ልጅ እናቱን ከሰው ፍርድ ቤት ለገንዘብ በሚቆምበት ጊዜ ገንዘብን አንድ ብር አልፈልግም ብላችሁ ስለ እኔ እዛ ፍርድ ቤት የቆማችሁ ግርማ ሞገስ የሆናችሁኝ ወንድሞቼ ባላችሁበት መድኃኔ ዓለም እግዚአብሔር አምላክ ዋሳይ ጠበቄ ናልኝ ስለው ፈጥሮ የሚደርሰው ቅዱስ ኡራኤል፣ ቅዱስ ሚካኤል እና ቅዱስ ገብርኤል ይቁምላችሁ። ደግሞ ወላዲተ አምላክ አላሰፈረችኝም። ስሟ ዛሬም ዘወትርም የተመሰገነ ይሁን። በዚህ ሁሉ መሃል ውስጥ ከራሳችሁ ጋር እንዳትሆኑ ያደረግኩኝ ቤተሰቦቼ ስለ እናንተ ሳስብ ማለት ምን እንደምል ነው ግራ የሚገባኝ። በዓልን እንደምታውቁት ነው። ቤትን በደስታ እንደዚህ ወጥተን አክብረን አናውቅም፣ በጣም ብዙ ጊዜ ማለት ነው። እና ብዙ ሰዎች ይታሰር ብለው ሲጮሁ እኛ የታሰርነው ግን በጣም ቆይተናል። ይሄን አልገባቸውም። እና በዚህ ሁሉ መሃል የመሳቀቃችሁ ምክንያት፣ ከራሳችሁ ጋር ያለመሆን ይሄ ምክንያት፣ የማዘናችሁ ምክንያት፣ የመንገላታታችሁ ምክንያት እኔ ነኝና አባቴ፣ አጎቴ እና ሁላችሁም እነ እጅጋየው፣ እነ በሌ፣ እነ እታል በጣም ይቅርታ፣ ሌላ ምንም ልለው አልችልም እና ይቅርታ አድርጉልኝ። ከዚህ በኋላ ምናልባት ዝም ብል፣ ባልናገር፣ ባልጮህ ከኔ ጀርባ ላሉት ቤተሰቦቼ እንደሆነ ብቻ ሰዎች እንዲረዱ ትፈልጋለሁ እንጂ እግዚአብሔር የፍርሃትን መንፈስ ለኛ አልሰጠንም በፍጹም። ማርያምን ነው የምነግራችሁ። ስሄድ ምን እንደሚገጥመኝ አውቀዋለሁ። የሆነ ነገር ስናገር ምን እንደሚገጥመኝ በደንብ አውቀዋለሁ። ግን ቤተሰቦቼን አሳቀቅኩ። በጣም በብዙ ነው የምነግራችሁ። በጣም በብዙ እዚህ በማይገለጡ ስሜቶች ውስጥ ማለት ነው። እስር ቤት ሆኜ በጣም በተደጋጋሚ አንድ ነገር እግዚአብሔርን አብዝቼ ስጠይቀው ነበር። ወላዲተ አምላክን አብዝቼ ስጠይቃት ነበር። እውነት ይሄ እስር፣ ይሄ ስድብ፣ ይሄ እንግልት፣ ይሄ ነፃነት ማጣት በረከት ካለው እግዚአብሔር አምላክ እቺ ሴት ለእኔ ሚስቴ ብቻ አይደለች፣ ማለት እህትም አይደለችም፣ ከዛ ሁሉ በላይ ናትና የዛሬ ዓመት አስረውኝ ሰውረውኝ ለቤተሰቤ ምንም ሳይናገሩ ጓደኞቼንና ወንድሞቼን ሲያንገላቷቸው የዛለት ይህ የምትመለከቱት ማዲያት ወጣባት። ሁሌም ልቤን ያቆስለዋል፣ ሁሌም ልቤን ያደመዋልና ወላዲተ አምላክ ይሄ እስር እውነት በረከት ካለው ለልጄና ለሚስቴ አድርጊልኝ ብዬ ለመንኳት። እንደማታሳፍረኝና እንደምታደርግልኝ አምናለሁ እና አሁንም ተንገላታች፣ የቀይ ጥቁር ሆነች። ማዲያት የሌለባትን ልጅ ማዲያት እንዲወጣባት ምክንያት ሆንኳት። ይሄ ያመኛል፣ ይሄ ያደማኛልና እግዚአብሔር አምላክ የሀገራችንን የኢትዮጵያ የቤተ ክርስቲያናችንን ትንሣኤ መድኃኔዓለም ያሳየን። ሌላው ወንድም ነው፣ ወዳጅ ነው፣ ጓደኛ ነው፣ ሁሉ ነገር ነው። ይሄ ፕሮግራም እንዲህ በአራት ነጥብ ሊዘጋ ምዕራፉ ብለህ አዘምርልኝ ብሎ ይሄን ሁሉ ነገር ከኛ የሆነ አንድ ብር ሳይኖር፣ አንድ ጊዜ አንድ ምንም ነገር ሳይኖር ይሄን ሁሉ ነገር ያደረገው ወንድማችን ስጋ ቴዲ ነው። ማለት እኔ እግዚአብሔር ከወደዳችሁ የሚሰጣችሁ ሰው ብቻ ነው አይደል? እና እኔ በጣም የምወዳቸው ጓደኞች፣ ወንድም የሆኑ የራሴ የምላቸው ጓደኞችን ሰጥቶኛል እና ከዛ ውስጥ አንዱ ወንድሜ ስጋ ነው። እግዚአብሔር ይስጥልኝ። እኔ ቃላት የለኝም ስላንተ። ምን ብዬ ምን ተናግሬ ስላንተ የልቤን እውነት እንዴት ላስረዳ እንደምችል አላቅምና እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ወላዲተ አምላክ በኑሮ በትዳር በልጆች ተገልጣ እግዚአብሔር አምላክን እንድታመሰግን መልካም ፈቃዷ ይሁንልኝ። ሁላችሁም ሁላችሁም በልቤ ውስጥ ልዩ ቦታ አላችሁ። የእውነት እማምላክ ወላዲተ አምላክ መጨረሻችሁን ታሳምርልኝ። ብሩክ በላችሁ እንደየሁል ጊዜው አቤት ብዬ ለእናንተ የምታዘዝ፣ ለእናንተ የምቆም፣ እናንተን የማላሳፍር እግዚአብሔር እንዲያደርገኝ ጸሎታችሁ ልመናችሁ ከኔ ጋር ይሁን። ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም ደስ የሚል ነገር ነው። አላቅም በቃ ይሄ ነው እኛ ጋር አሁን እስርም መጣ ሞትም መጣ ከዚህ የሚያልፍ ነገር የለምና ወንድማችን እንግዲህ እግዚአብሔር ያበርታ፣ ጠንክራ ትፈልጋለሁ። ቤተሰቦቹንም እንግዲህ እግዚአብሔር ያው በረከት ስለሆነ normal ነገር ነውና እግዚአብሔር አምላካችን ያበርታን። እንዳልኩ እንግዲህ የሀገራችንንም የቤተክርስቲያናችንን ትንሳኤ እግዚአብሔር ያሳየን። ቀጣይ እንግዲህ አዲስ መረጃ ካለቻችሁ ቀርብን like እና share ማድረግ እንዳይረሳ። ቸር ቆዩልኝ።